ሰይድ ቡሽራ ተናግረዋል። አባታቸው ሰይድ አይ መሐመድ ይባላሉ። ሰይድ አይ መሐመድ፣ የሰይድ አይ መሐመድ አባት ሀጂ አብዱራህማን ኢብኑ ሸህ ሱለይማን ኢብኑ አው አሕመድ ኢብኑ ወሌ መሐመድ ይባላሉ። ወሌ መሐመድ ማለት አምስተኛው የሀጂ ሰይድ ቡሽራ ዘር ሲሆን የመጀመሪያው ከሱሪያ ተነስተው ወደ ኢትዮጵያ የገቡትና ሸዋሮቢት አካባቢ ጎዜ በመባል ከሚታወቀው ታሪካዊ መስጂድ ማረፊያቸውን አደረጉ። ወሌ መሐመድ የሙሒዲን ኢብኑል ዓረቢ ሸይኹል አክበር የልጅ ልጅ ናቸው። የሀጂ ቡሽራ አምስተኛው ጀዳቸው ወሊ መሐመድ የሙሒዲን ዓረቢ የልጅ ልጅ ናቸው። ሙሒዲን ኢብኑ ዓረቢ ማለት በዓለም የታወቁ ናቸው። በእንግሊዝ፣ በአሜሪካ፣ በፈረንሳይ የፍልስፍና ኢብን አልዓረብ የፍልስፍና ማዕከል ተብሎ በዓለም ደረጃ ተቋቁሞ ሳይንቲስቶች ለምርምር እየታገዙ የሚሰሩት በሙሒዲን ዓረቢ ኪታብ ነው። የሙሒዲን ዓረቢ እናታቸው፣ የሙሒዲን ዓረቢ እናት ሲቲና ተሚማ ወይንም ኑራ ይሏቸዋል። ቢንቱ ተሚማ ቢንቱ ሲራጅ ኢብኑ ሷልሕ ሙሳ። የሙሒዲን ዓረቢ እናት ሲቲና ተሚማ ቢንቱ ሲራጅ ኢብኑ ሷልሕ ሙሳ። ሷልሕ ሙሳ ማለት የሰይዲ አብዱልቃድር ጅላኒ ወንድም ናቸው። የሰይዲ የሀጂ ሰይድ ቡሽራ የዘር ሀረግ በሰይዲ ጆሃር ኢብኑ ሀይደር ሾንክጅ እጅ የተጻፈውና የሰይዲ አብዱልቃድር ጅላኒ የዘር ሀረግ በሰይዲ ኢማሙ ሸዕራኒ ጦበቃት ላይ የተጻፈው የዘር ሀረግ አንድ ሆኖ በሐሰንይ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ድረስ ይዘልቃል። ሀጂ ሰይድ ቡሽራ ቁርአን የተስተማሩት ይፋት አካባቢ በሼህ ኢብራሂም ሲሆን የፊቅህ ኪታቦችን በሀጂ ኑራ ቢሳ ሰንበቴ አካባቢ ተስተምረዋል። ከዚያም በኋላ በውጭ ሀገር በመሄድ በየመን ቤተ ዘቢድ፣ በግብፅና በተለያዩ ሀገራት በመሄድ የእስልምና ትምህርት ቀስመዋል። ሀጂ ሰይድ ቡሽራ ኪብሪቱል አሕመር በሚባለው ሰለዋት ኪታባቸው መግቢያ ላይ እንደተናገሩት እና እንዳሰፈሩት ወደ ሱዳን በመሄድ ጉዞ ላይ እንዳለሁ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ ሳዑዲ አረቢያ መካና መዲና እንዲሄድ ትዕዛዝ ደረሰኝ። በትዕዛዙም መሰረት ወደ ተከበረው ስፍራ መካ በመሄድ አላህ የተቀበላትን ሀጅ አደረኩ። ከዚያም ወደ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መዲነተል ሙነወራ በመሄድ 5 ዓመት ተቀመጥኩ። ነቢዩንም ሰለላሁ ዐለይሂ ወሰለም በህልም ሳይሆን በይፋ በግልጽ ለማየት በቅቻለሁ ብለዋል። በመዲነተል ሙነወራ ከ5 ዓመት ቆይታ በኋላ ወደ መካ ሐረም እንድመለስ አሁንም ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ታዘዝኩ። በመከተል ሙከረማ ሐረም በመሄድ 7 ዓመት አላህን በመስከር፣ ለነቢዩ ሶለዋት በማውረድ፣ ረክዓተይን ሶላት በመስገድ አላህን ደጅ ጠናሁት። መላኢኮችና ሩሓንዮች አስደሳች ነገር እየመጣልህ ነው ቡሽራ በማለት በተደጋጋሚ ሲያበሽሩ ከቆዩ በኋላ ትልቁ ጌታችንን ፈጣሪያችንን አምሳያ የሌለውን ጌታ አላህን ሰባት ጊዜ ለማየት በቅቻለሁ። ደስታም እንግዲህ ምን ያህል ሀበሻ ያፈራቻቸውን አውሊያዎች ተመልከቱ። እንግዲህ ይሄ ድል እነ ሰይድ ኢማሙል አዕዞም ሰይድ ኢብን አልዓረቢ ናቸው አየሁ ያሉት። ከስንት አንዳንድ ነው፣ አይገኝም። ሀበሻ ያፈራቻቸው ሰይድ አልባ ፈረአይቱላህ ሰብዓ መራት ለማለት፣ አላህን 70 ጊዜ አየሁ ለማለት በቁ። ደስታም በቀልቤ ገባች። ወደ ሀገሬም ኢትዮጵያ ተመለስኩ። ከተመለስኩም በኋላ ወደ ሱዳን በማምራት እንደ ሚስከል አንበር ከሚሸት የሆኑትና የፊት መልካቸው ከሚያምረው ከትልቁ ሸህ ከሰይድ አሕመድ ጠይብ ዘንድ ሰማንያን፣ ቃድርያ፣ በክርያና ኢድሪስያ ጦሪቃዎችን ተቀበልኳቸው። በረካ ያለውን ቀሚሳቸውን አጠለቁልኝ፣ ጥምጣማቸውን ጠመጠሙልኝ፣ ሙሉ የሆነችን ሹመት ሾሙኝ በማለት ሀጂ ሰይድ ቡሽራ ኪብሪቱል አሕመር ሶለዋት ኪታባቸው መግቢያ ሙቀዲማው ላይ ተናግረዋል። ሰይድ አሕመድ ጠይብ ሀጂ ቡሽራን በተለያዩ መስጊዶች በመውሰድ ኢማም ሆነው ህዝቡን እንዲያሰግዱ በማድረግና የሱዳንንም ህዝብ በማሰባሰብ ቡሽራን እዩት፣ ቡሽራ ጋር የሰገደና ቡሽራን ያየ እሳት አይነካውም በማለት እያወጁ ህዝቡም እየተሰበሰበ ይመለከታቸው ነበር። በተናገሩትም መሰረት አንዳንድ ሰዎች ከሀጂ ሰይድ ቡሽራ ጋር ሲሰግዱ ቡናና ስጋ ይዘው እየሰገዱ ቡናውንም ቢቆሉት ስጋውንም ቢቀቅሉት እሳት አላበስለው አለ። ሐጂ ሰይድ ቡሽራ ከ12,000 ደረሳ በላይ በሰማንያና በቃድርያ መመረቃቸውና ቡናና ስጋ ይዘው ከሐጂ ሰይድ ቡሽራ ጋር ሰግደው እሳት እንዳልነካው አዛሂር ሪያድ የተባለው የሱዳን የሰይዲ ኑረዳኢም ኪታብ ተናግሮታል። ሰይዲ አሕመድ ጠይብ ሐጂ ሰይድ ቡሽራን ወደ ሀገራቸው ኢትዮጵያ ሲሸኟቸው 360 ሐፊዘል ቁርአን ደረሶችን በማሳጀብ፣ ደረሶችን ተማሪዎችን በማሳጀብና አንዲት ጊደር ላም ስንቅ ትሁን በማለት ሰጥተዋቸው ሽኝት አድርገውላቸዋል። ሐጂ ሰይድ ቡሽራ ጊደሯን ላም ከነ ተከታዮቻቸው ጋር አርደው ከበሉ በኋላ አጥንቷን በመሰብሰብ በቆዳዋ ጠቅልለው በዘንጋቸው ሲመቷት እንደገና ትነሳለች። እንደዚህ እንደዚህ በማድረግ ከ1 እስከ 30 ጊዜ ቀስቅሰዋታል። ሐጂ ቡሽራም ይህንን 27 ጊዜ የሚባል ጥርጣሬ ነበር። ሐጂ ሰይድ ኢብራሂም ጫሊ 30 መሙላቱን ተለያዩ በአባታችን ሰምተው ይኸው ለራሳቸው ነግረዋቸዋል። ሰምተዋል። ከጫሊ ሼህ 30 ነው፣ 27 የሚባለው ውሸት ነው ብለው 30 ጊዜ ነው የቀሰቀሷት ላሟን ሐጂ ቡሽራ። በመጨረሻ ይሄ መውሊድ ተወጥቶባት ታርዳ መውሊድ ተወጥቶባት ይኸው እዚህ መፋቂያቸው ሲዋካቸው ይኸው ቁባቸው ደጃፍ ላይ ተቀብራለች። ሐጂ ቡሽራ ማረፊያቸውን በዚሁ በገታ በማድረግ ተቀመጡ። ወደ ሐረም በመካም ተመልሰው በመሄድ ከሰይድ መሐመድ ዑስማን ሚርገኒ ቃድርያ ጦሪቃን ተቀብለዋል። የመግሪብ አውራድን ሰጥተዋቸው በርዘጅ የተባለውንም የመውሊድ ኪታብ በመያዝ ወደ ሀገራቸው ተመልሰዋል። እዚህ ላይ እንግዲህ ምንድነው ሰማንያ የመጀመሪያው ሀበሻ ላይ ሰማንያን ያስገቡት ሀጂ ሰይድ ቡሽራ ናቸው። ቃድርያን በሁለት አቅጣጫ ነው የገባው። አንዱ በነ ከቢር ሐሽም ሀረር በኩል የገባለ፣ አንዱ ከሚርገኒ በሰይድ አልባ በሀጂ ሰይድ ቡሽራ አማካኝነት ነው የገባው። ሀጂ ሰይድ ቡሽራ ገታ ሲቀመጡ 12,000 ደረሳዎችን በሰማንያና በቃድርያ በአራቱም መዝሃቦች በአራቱም ሲልሲላዎች የመረቁ ሲሆን ከነዚህም ውስጥ ሼህ አባ ለጢስ ሀርጡማ፣ ሼህ መሐመድ ሮጌ ሰንዳፋ፣ ሼህ ቃዲ ጦልሃ ተሁለደሬ፣ ሼህ ቡሽራ መጂት፣ ጀማሉዲን አንይ ራያ፣ ሼህ ጆሃር ኢብኑ ሐይደር ሾንክይ፣ ጌታው አባሻሼ፣ ሼህ ኡካሽ ወረባቦ፣ ሼህ መሐመድ ኢማሜ ወዮ፣ ሼህ መሐመድ አባ ጠይባ፣ ሼህ አህመድ ኑራቢሳ፣ ሐጂ የሱፍ ገነቴ፣ ሼህ ሷለ አደም ምስላይ፣ ሐጂ አብደል ቃሲም ብሬ፣ ሼህ ኢብራሂም ያሲን በጥቂቱ ይገኙበታል። 500 ኪታቦችንም በራሳቸው ደራሲነት በመጻፍ ለዲነል ኢስላም ትልቅ አስተዋጽኦ አድርገዋል። ይህንኑም ኪብሪቱል አሕመር በሚባለው ሰለዋተ ኪታባቸው ላይ እንደተናገሩት ተናግረውታል። ከ500 ኪታቡም ሚንሃቱል ኢላህያ፣ ኡምደቱ አህሊ ተውፊቅ፣ ከሽፉል ሐቃኢቅ፣ ተንዚሁል ሙጀረድ፣ አጥየተ ረሕማን፣ ሐዲቀቱል ኢኽዋን፣ ኢርሻዱ ሳሪ የሚባሉ ይገኙበታል። ሐጂ ሰይድ ቡሽራ ደከመኝ ሰለቸኝ ሳይሉ በቆላና በደጋ በየሀገሩ በመዘዋወር ሶላት የማይሰግደውን ሶላት እንዲሰግድ በማድረግ፣ ጾም የማይጾሙትን እንዲጾሙ በማድረግ፣ በጥንቆላ የተሰማሩ ሰዎችን እንዳያገግሙ አድርጎ በማጥፋት ብዙ ትግል አድርገዋል። ህዝቦችን በማሰባሰብ በአላህ አንድነት ተውሂድ ላይ ትኩረትን በማድረግ ያስተምሩ ነበር። ህዝቦች በተሰበሰቡበትም ቦታ ሆነ በተናጠልም ሆነው ሶላተ አለ ነቢይ በነቢዩ ላይ ሶላዋት ማውረድ እንዳለባቸው ጥብቅ ምክር ይሰጡ ነበር። አላሁመ ሰሊ ወሰሊም ዐላ ሰይዲና ሙሐመድ። በአጠቃላይ ሐጂ ሰይድ ቡሽራ ለኢትዮጵያ ሙስሊም የእስልምና ግንዛቤ የአምስት እስልምናና የስድስት ኢማንን እውቀት በማስጨበጥ ለእስልምና ትልቅ ድርሻ ሰጥተው ሲሰሩ የነበሩና እንደ ፀሐይ ጨረር ሆነው ዲነል ኢስላምን ያስፋፉ፣ ለኢትዮጵያ እስልምና ፀሐይ ሆነው የዘለቁ ታላቅ ሰው ናቸው።
ሀጂ ሰይድ ቡሽራ ብዙ ተአምራትንም ያሳዩ ነበር። ለምሳሌ ያህል ሙንተሃ አጠ ደረሳ የምትባል ሴት 30 ደረሳዎችን ትመግብ ነበር። ይቺ ሴት ሞተች። በሴትዮዋ ላይ ሶላት እንዲሰግዱባቸው ተልኮባቸው ስለነበር ሴትዮዋ የሞተችበት ቦታ ሀጂ ቡሽራ ሄዱ። ሀጂ ቡሽራንም አላህ እንዲምራት በሴትዮዋ ላይ እንዲሰግዱባት ነገሯቸው። ሀጂ ቡሽራም 30 ደረሳ የምትቀልብ ሴት መሞት የለባትም ብለው በሲዋካቸው በመንካት ተነሽ ብለው ቀሰቀሷት። በእያንዳንዱ ደረሳ አንዳንድ ዓመት ቀጥዬልሻለሁ አሏት። ሴትዮዋም ከዚያ በኋላም 30 ዓመት ለመቆየት በቅታለች። ይኸው እዚህ ኮምቦልቻ አካባቢ ከዩኒቨርሲቲው በላይ ነው መንደሩ። ይሄን ታሪክ እንትን ያለበት የሀጂ ቡሽራን ይሄን ዶሪሃቸውንም ይሄን እንግዳ መቀበያቸውን መስጊድ አንዳንድ ቤቶችን ጣሊያን ነው የሰራው። ጣሊያን የሰራበት ምክንያት ጣሊያን ኢትዮጵያን በወረረበት ጊዜ ጅቢሌ የተባለው ጣሊያን ሐይቅ ቦራ ላይ ወሌባሶማ የተባለውን ኢትዮጵያዊ ሰው ሊረሽነው ሲል የሀጂ ሰይድ ቡሽራ ያለህ ከዚህ መዓት አውጡኝ ብሎ በሚናገርበት ሰዓት በፍጥነት ተሰወረ። ጣሊያኑን ግራ በመጋባት እንዴት እንደተሰወረ፣ እንዴት በፍጥነት እንደተሰወረ በማለት አስተርጓሚውን ሲጠይቅ የሀገራችንን ሸህ ስም ጠርቶ ነው ብሎ ሲነግረው ጣሊያኑ ከዚህ ሸህ ቦታ ውሰደኝ ብሎ ገታ መጥቶ ዶሪሁንና እንግዳ መቀበያውን መስጊድ ሰርቶ መትረየስ ሽጉጡንም ሸልሞ ሀጂ አህመድንም የአባታችን የሀጂ ሙሂዲን አባት ሀጂ አሳጅጆ ያም ተመለሰ። ይሄ ሁሉ ሰርቶ መስጊዶቹን በማሳመር ሰርቶ አሁንም እስካሁን ድረስ ይሄ ዶሪሁ የሰራው ጣሊያን ነው። ይሄንንም እንግዳ መቀበያው መስጊድ ጣሊያን ነው የሰራው። ሽጉጢቱም ያው ለቱሪዝም ለሙዚየም አስቀምጠናት ይኸው እዚሁ ገታ ትገኛለች አለ። ያም ሊገድለው የነበረው የሀጂ ሰይድ ቡሽራ ስም በመጥራቱ ከሐይቅ አንስተውት ባቲ በታች ቡርቃ ከተባለው አስቀመጡኝ በማለት ምስክርነቱን ሰጥቶ ዘይሮ ለመሄድ በቅቷል። አንድ ቃዲ አርጎባ ውስጥ ህዝቡን በመሰብሰብ በሀጂ ቡሽራ የምታምኑት ለምንድን ነው? እኔም በጋቢ ጠቅላችሁ ስገዱበት በሏቸው፣ በዚህ እንፈትናቸዋለን ብሎ ተናገረ። ህዝቡም ይህንንም ቃዲ ከከፈሉ በኋላ ስገዱበት አሏቸው። ሀጂ ቡሽራም መርሃባ መይታችሁን አቅርቡ እሰግድበታለሁ ብለው ሰገዱበት። ሰውየውም በዚያውን ደግሞ ተቀረ። የሰበቴ ፍልውሃን ያፈለቁትና ከተማዋንም የቆረቆሯት ሀጂ ሰይድ ቡሽራ ናቸው። የሸህ ሁሴን ጅብሪል አባት ሸህ ጅብሪል ለ30 ዓመት ሀጂ ሰይድ ቡሽራን ካዳሚ ለሀጂ ሰይድ ቡሽራ ካዳሚ በመሆን ያገለግሉ ነበር። ሸህ ጅብሪል የሸህ ሁሴን ጅብሪል አባት ማለት ነው። በ30ኛው ዓመት ሸህ ጅብሪልን ጅብሪል ብለው ጠርተው በል አገርህ ግባ፣ እኛ ላይ ያለውን በይፋ በግልጽ የሚናገር ልጅ ሰጥተንሃል በማለት መርቀው ሰደዷቸው። ሸህ ሁሴን ጅብሪልም ተወልደው ሀጂ ሰይድ ቡሽራም እንደተናገሩት የዓለምን ትንቢት ቀድመው ለመናገር በቅተዋል። የሀጂ ሰይድ ኢብራሂም ጫሊ አባትም ሸህ ኢብራሂም ያሲን ገታ ከሀጂ ሰይድ ቡሽራ ዘንድ ቆይተው ሲመለሱ ሀጂ ሰይድ ቡሽራም በል ከኛ ተወልዶ ገርብ የሚያድግ ልጅ ነበር፣ ወደ አንተ አስተላልፈንልሃል በማለት ጀርባቸውን መቷቸው። ሸህ ሰይድ ኢብራሂም ጫሊም ለመወለድ በቅተዋል። ሀጂ ሰይድ ቡሽራ በህንድ ሀገር ከባልደረቦቻቸው ከነ ሀጂ አማን ፈላና ጋር በመሄድ የሃይማኖት ቅራኔ ግጭት ተፈጥሮ የነበረውን በማስታረቅና በማስማማት ስራ ሰርተዋል። ፊርማቸውም በህንድ ሀገር ቱሪዝም ውስጥ ይገኛል። በመካ ሐረም በሚኖሩበት ወቅት ብዙ ደረሳዎችን አፍርተዋል። ለምሳሌ ያህል ካፈሯቸው ደረሶች ገውሱ ደህላኒ ይገኙበታል። ገውሱ ደህላኒ ራሳቸው ኪታባቸው ላይ ተናግረዋል። ከሰይድ አልባ ገታ መካ በሚኖርበት ጊዜ ነው ከሳቸው ነው ሸኼ ሀጂ ቡሽራ ሰይድ አልባ ናቸው ብለው ተናግረዋል። በጣም የሚገርመውና የሚያስደንቀው ነገር ሀጂ ሰይድ ቡሽራ ከቅድመ አያታቸው ከሰይዲ ሙሂዲን ኢብኑ ዓረቢ ሸይኹል አክበር አንቃ መግሪብ የተባለ ኪታብ ከትውልድ ትውልድ ሲተላለፍ ከሀጂ ሰይድ ቡሽራ እጅ ደረሰ። ይኸው ኪታብ አስደናቂ የሆኑ ሁለት መስመር ረምዝ ጽሑፍ ተጽፎበታል። ቋንቋው ዓለማችን ካሉ ቋንቋዎች ጋር የሚመሳሰል አይደለም። ይህንን ሁለት መስመር ረምዝ ጽሑፍ ሀጂ ሰይድ ቡሽራ 18 መስመር ረምዝ ጽሑፍ ጨመሩበት። ረምዙ ዓለም ላይ ያለ ቋንቋ ጋር የሚመሳሰል አይደለም። ጽሑፉ ብቻ በመካከሉ ፈቋለ ደግሞ ሰለላሁ ዐለይሂ ወሰለም ይላል። በጽሁፉ መካከል መካከል ላይ በረምዙም በረምዝ ሀጂ ቡሽራም ረምዙም በረምዝ ፈትቼዋለሁ። የዚህ ረምዝ ትርጉም ለዓለም ሕዝብ ይፋ የሚያደርጉት መህዲ ናቸው። መህዲ ማለት የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የልጅ ልጅ ናቸው። ነቢዩ ዒሳ ዐለይሂ ሰላቱ ወሰላም ከሰማይ ከመውረዳቸው በፊት ሰይዲ መህዲ በዚህ ዓለም ላይ ይዘልቃሉ። ረኢሱል አውሊያ ናቸው። ሀበሻም ኢትዮጵያ በመምጣት በዚሁ ከቦታችን ገታ በመምጣት ይህንን ኪታብ ይጠይቃሉ፣ ስጡ በማለት ሀጂ ቡሽራ ተናግረዋል። ኢትዮጵያን በዓለም ደረጃ ታላቅነቷን የምናስመሰክርበትና የዓለም ሕዝብ ትኩረት ኢትዮጵያ ላይ የሚሆንበት ታላቅ ኪታብ ነው ብለው ሀጂ ሰይድ ቡሽራ ተናግረዋል። የኔን ማንነት ጥቂት ብቅ የሚያደርጉት መህዲ ናቸው። ሀድራችንንም ቦታችንን በተለየ ሁኔታ የሚያሳምሩት መህዲ ናቸው። ሙሉ በሙሉ የኔም ማንነትና የፋቲሓን ቀድር የውመል መሕሸር የመጨረሻ ቀን ይገለጥላችኋል በማለት ሀጂ ሰይድ ቡሽራ ንግግራቸውን ደምድመዋል። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
አላሁ አክበር፣ አላሁ አክበር። ወንድም ኢማዱዲን ደስ በሚል ሁኔታ በማይጠገብ መልኩ ነው ያቀረበልን። ጀዛከላህ።